السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ ኢትዮጵያኖች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አለሁላችሁ። ዛሬ ወጣ ባለ በጅዳ አካባቢ ባህር አካባቢ ወይ ደግሞ ውሃ ያለበት አካባቢ፣ ያው እንደ ሳውዲ አረቢያ ትልቅ ውሃ ያለበት ቦታ ጅዳ ነው። ይሄን ይመስላል። እያስጎበኘኋችሁ አንዳንድ ሀሳቤን ወይ ደግሞ ምሰማኝን ወይ የተመለከትኩትን ነገር አወራላችኋለሁ ማለት ነው። እናንተ እስከዛ ጅዳ ምን አይነት መዝናኛ ቦታ እንዳላት፣ ምን አይነት ያኔ ደስ የሚል ውሃ አካባቢ ወይ ደግሞ አዲሱ ባህር አካባቢ መመልከት ትችላላችሁ ማለት ነው። እስከዛ ባላችሁበት ቦታ አላህ ይጠብቃችሁ። አላህ ለሀገራችን ሰላም ያድርግልን። በሀገራችን ላይ እንደዚህ በሰላም ወጥተን በሰላም ምንገባ አላህ ያድርግልን። ሰላም ካለ ሁሉ ነገር አለ። በሰው ሀገር ራሱ በሰላም ወጥተን በሰላም እንገባለን። አላህ ፍቅርና አንድነት ይስጥን። ፍቅር ካለ ሁሉ ነገር ይኖራል። ኢትዮጵያ ሰላም ከሆነች ብዙ የማለያየን ነገር ያስታርቀናል ማለት ነው። ሰላም ለኢትዮጵያ እመኛለሁ። ዛሬ እዚህ ሚዲያ ላይ የታዘብኩትን ነገር ማለት ነው እና ምንድነው እሱ፣ ብዙውን ጊዜ እኛ በአረብ ሀገር የምንኖረው ሴቶች ምረዳን ሰው የለም። ሁሌ የምናወራው፣ የምንለው፣ የምናስበው ማንም አይረዳኝም፣ እኔን ማን ነው የምረዳኝ? ለምንድን ነው የማይረዱኝ? ቤተሰቦቼ አይረዱኝም፣ ወንድሞቼ፣ ዘመዶቼ፣ የምወደው ሰው አይረዱኝም እንላለን። ግን እኔ ቁጭ ብዬ ራሴን ስረዳ ወይ ደግሞ ራሴን ሳስብና ወይ ደግሞ አንዳንድ ጥሩ አመለካከት ያላቸው ትልልቅ ሰዎች፣ አብሶ የእምነት ሰዎች፣ አብሶ ታዋቂ የሆኑ ሰዎች፣ አብሶ በሆነ ቦታ ደህና ቦታ ያሉበት ሰዎች ለእኛ ያላቸውን አመለካከት ተረዳሁ። በዚህን ሰሞን የቆየ ቪዲዮ ሊሆን ይችላል። አንድ ቪዲዮ ጭንቅላቴን ወይ ደግሞ ሀሳቤን እንድቀይር አደረገኝ። እሱ ምንድን ነው? ኡስታዝ ስሙን እርግጠኛ ብሆንም ባልሆንም በድር ወይ በድሩ መባል ይመስለኛል። አላሁ አለም፣ እርግጠኛ አይደለሁም በስሙ ማለት ነው። ብቻ ደስ የሚል ኡስታዝ ነው። እሱ ኡስታዝ ምንድን ነው ያለ? እኛ ጋር የምወደድ ወይ የምከበር ይመስለኛል ብላሎች ጋር ያለ መሰለኝ። የማን ነው ይመስላችኋል? የአረብ ሀገር ሴት አለ። እውነቱን ነው። የአረብ ሀገር ሴት የምትወደድ የምትከበር ለእሷ ቦታ የምትሰጣት ናት። እውነቱን ነው ያለ። አላህ ያክብረው፣ አላህ ይጠብቀው፣ እድሜው ረዥም ያድርግልን፣ እንደሱ ያብዛልን፣ እንደሱ ጥሩ አስተሳሰብ ያላቸው አመለካከታችን በአንድ የሚቀይረንን ኡስታዝ አላህ ወደፊት እያወጣ እኛንም ህይወታችንም እንድንቀይር ጥሩ አስተሳሰብ እንዲኖረን የሚመክሩን ሰዎች አላህ ያብዛልን እላለሁ። ይሄን ለምንድን ነው የምላችሁ? ሁሌ ሰው አይረዳንም፣ እኛ እንረዳለን። ኢትዮጵያ ያቋቋምናት ወይ ደግሞ እንደዚህ ደመቅ ብላ አምሮባት እንድትገኝ ብዙ ነገር የቤተሰቦቻችን የእምነታችን ቦታ አገራችን በሀገራችን ላይ ያለውን ችግር ታማሚውን ስናነሳ የታመመውን፣ መንገድ ላይ የወደቀውን፣ የተቸገረውን፣ የተራበውን፣ ያለቀሰውን፣ መመረቂያ ያጣውን ተማሪ ስንረዳ እኛን ግን ምረዳን የለም ወይ ደግሞ ምረዳን የለም ስንል እንደዚህ ምረዳን ምርጥ ኡስታዝ አለ። እሱ ብቻ አይደለም፣ እንደሱ አይነት ብዙ ሰዎች አሉ። በጠቅላላ 95% ኢትዮጵያ ላይ የሚኖሩ ኢትዮጵያኖች ለአረብ ሀገር ሴት የተማረ ሆነ ያልተማረ ጥሩ ቦታና ጥሩ አመለካከት አላቸው። ታዲያ ምንድን ነው የአረብ ሀገርን ሴት እዚህ ሚዲያ ላይ ስሟን እንደዚህ የበተነ ወይ ጭንቅላታችን ውስጥ እንደዚህ መጥፎ አመለካከት ኢትዮጵያኖች እንደምጠሉንና ወይ ደግሞ ለእኛ ጥሩ አስተሳሰብ ያሌላቸው ያደረገን ማን ነው ካላችሁ፣ እንደ ራሴ ድክመትና ያሰብኩትን ነገር ስነግራችሁ እኛው ራሳችን የአረብ ሀገር ሴት ነን። እሱ ምንድን ነው? እኛ ከአገራችን የወጣነው ከአንድና አንድ ስራ ነው። በሆነ ጊዜ የሆነ ልጆች ወይ ደግሞ የተወሰነ percent ስራቸውን መርሳት ይችላሉ። ሀሳባቸውን፣ የወጡበትን አላማ ይረሳሉ። በሌላ መንገድ ላይ ይሰራማሉ ወይ ያ መጥፎ መንገድ መንገዳቸውን ያደርጋሉ። በቃ እንደዛ አይነት ልጆች በሚዲያ ላይ ወጥተው አንቺ እኔ አንቺ መሰልኩሽ እንዴ? እኔ ባንጋሊ እንደዛ የሚያደርገኝ፣ እኔ በጣቴ እንደዛ የምሆን፣ እኔ አጅነቢ እንደዛ የሚያደርገኝ፣ እኔ በዚህ የምወጣ በዛ የምገባ ብላ famous ለመሆን የማትለው፣ የማታወራው፣ የማትሳደብ የለም። ታዲያ አንቺ ጣትሽን ወደ እኔ ስታደርጊ ብዙ ሰዎች አሀ እንደዚህ አይነት ነገር ለካ አለ፣ በሰው ሀገር ላይ በስደት ያሉ ልጆች እንደዚህ ያደርጋሉ የሚል ነገር ትኩረት ሊኖሯቸውና ባለጌ ናቸው ሊሉን ይችላሉ። ምክንያቱም አንቺ እህቴ የኔን ችግር፣ የኔን ማንነት፣ ያለሁበትን ስራ አረብ ሀገር ምን አይነት እንደሆነ አንቺ ነሽ ወጥተሽ ያወራሽው ማለት ነው። ግን ትክክለኛውና 95% ኢትዮጵያኖች በአረብ ሀገር የሚኖሩ ሰው ቤት በጽዳት፣ ልጅ በማሳደግ፣ ምግብ በመስራት ወይ ደግሞ በተለያየ ነገር ላይ እየተሰራሙ ወይ በሽተኞችን በመያዝ ወይ ህጻናቶችን በማሳደግ ወይ ጽዳትና ምግብ ስራቸው ይሄ ነው ማለት ነው። 5% የሚሆኑ ደግሞ ስራ ምንም የማይመስላቸው፣ ከኋላቸው ያሉ ቤተሰቦቻቸው ክብራቸውም ሆነ ማንነታቸው የማይሰማቸው ሌላ ነገር ሊሰሩ ይችላሉ። አላሁል አለም፣ ለቀብሬ ስል በአይኔ ያላየሁትን ነገር ማለት ነው። ታዲያ እነሱ ወጥቶ በሚዲያ ላይ famous ለመሆን፣ ታዋቂ ለመሆን ብሎ በሚዲያ ላይ ቁጭ ብሎ live ኣቸውን 24 ሰዓት ከዛ ቪዲዮ ይሰራሉ። ቪዲዮ ምን ይላል? የአረብ ሀገር ሴት የባንጋሌ መጫወቻ ናት። የአረብ ሀገር ሴት ስራ ፈት ናት፣ ባለጌ ናት፣ እንደዛ ናት እያለ ታወራለች። ግን እኔ ያሌለኝን ነገር ለአንደኛዋ ኢትዮጵያዋ ወይ ደግሞ ለአንደኛዋ ሰራተኛ ልሰጣት አልችልም። በምድር ላይ እኔ የኖርኩበትን ነገር ነው ለሰዎች የምሳደበው ወይ የምሰጣቸው። ጥሩ ቦታ ምውል ከሆነ ጥሩ አስተሳሰብ ነው የምሰጣቸው። ጥሩ አስተሳሰብ ካለኝ እነሱ ጋም ይሄ ነው ያለ። እኔ የሚደክመኝ ከሆነ ይደክማታል፣ እኔ የሚቸግረኝ ከሆነ ይቸግራታል። ለቤተሰቦች ጥሩ አስተሳሰብ ካለኝ ጥሩ አስተሳሰብ ይኖራታል። ችግሯ ችግሬ ነው ብላ ትረዳ ነበር። በእርግጥ እሷ ለቤተሰቦቿም ሆነ ለሀገሯም ሆነ ለበዓሏም ሆነ ለእምነት ክብር ያሌላት ስለሆነች በሚዲያ ላይ ወጥታ ትሳደባለች። ታዲያ ትንሽ መንገዳቸውን እየሳቱ ይሄን መንገድ ይዞ እናንተ እኮ እንደዚህ ናችሁ፣ ማን ይረዳችኋል ይለናል። ይሄን ሁሉ ያደረግነው እኛው የአረብ ሀገር ሴት ነን። ራሳችን የምናሰድበው ራሳችን ነን። ማንም አይሰድበንም። ቤተሰቦቻችንም ሆነ ለእኛ ጥሩ ቦታና ጥሩ አመለካከት አላቸው። መጥፎ አመለካከት እንዲኖራቸው የምናደርገው፣ እንዲሰድቡን የምናደርገው እኛው ነን። ራሳችን ማስከበር አለብን። ውዷ እህቴ በሚዲያ ላይ የምትገኚ፣ በሃይማኖት የምንገናኝ፣ በአገር የምንገናኝ፣ በአንድ ብሔር የምንገናኝ ኢትዮጵያ መሆናችን የማያገናኘን፣ እባክሽ famous ለመሆን ብለሽ በሚዲያ ላይ ወጥተሽ እኛን የማሰድብ ነገር አታድርጊ። አንቺ አላህ ጋር ከ famous ከሆንሽ በቂሽ ነው። አረብ ሀገር ሰርተሽ ያልቀየረሽ famous ስለሆንሽ ልትቀየሪ አትችይም። አላህ በአዱኛም በአኽራም ያስፋልሽ። አንቺም ዱአ አድርግልኝ፣ እኔም ዱአ አደርግልሻለሁ። አላህ ጥሩ መንገድ ይምራን። ካጠፋው ምከሩኝ፣ comment ኣችሁ ላይ እጠብቃችኋለሁ። እራሳችን ያሰደብኑ እኛው ነን ብዬ ነው የማስበው። እሱን ነው የተረዳሁት። ሀሳቤ ዛሬ ይሄ ነው። የተመለከታችሁት ደግሞ ጅዳ አካባቢ ያለ፣ በሳውዲ አረቢያ ጅዳ አካባቢ ያለ ባህር አካባቢ ወይ ደግሞ ውሃ መዝናኛ ቦታ አካባቢ ይሄ ይመስላል ማለት ነው። እና በ comment ኣችሁ አስቀምጡልኝ። ይሄን ነገር እንደ ቀልድ ባቀርብም ግን ውስጤ የተሰማው ነገርና ወይ ደግሞ የታዘብኩት ነው፣ የተረዳሁት ነገር ነው። እባካችሁ መጥፎ ነገር ከመናገር፣ አንድን ብሔር አንስተን ከመስደብ፣ አንድን እምነት አንስተን ከመስደብ፣ አንድን ሴት አንስተን ከመስደብ፣ አንድ ነገር መጥፎ ነገር ስናየው ከመበተን ራሳችን እንቆጥብ እላችኋለሁ። አላህ ይጠብቀን። አላህ ከአገራችን እንደወጣን በሰላም እንደወጣን በሰላም ወደ ሀገራችን ይመልሰን። 10 አመት ያልሰርተሽ ያላለፈልሽ እህቴ፣ በምንም አይነት በሚዲያ የሰራሽው ስሙኒና ሽልንጊ ህይወትሽን ሊቀይር አይችልም። ህይወትሽን የሚቀይረው ጥሩ አመለካከትሽና ጥሩ የሰራሽው ስራ ነው። ስራሽ ላይ በርቺ፣ ለፍተሽ እንድትቀየሪ አስቢ። በፍጹም የሚዲያ ገንዘብ ይቀይረኛል ብለሽ አታስቢ። ወይ ደግሞ እሱንም ካሰብሽ ኢትዮጵያ ላይ ሆኖ ዩቱብ፣ ቲክቶክ የሚሰሩትን ጥሩ አስተሳሰብ ያላቸውን ኢትዮጵያኖች ተመልከቱ እላችኋለሁ። ምንም ብትሆኚ የአረብ ሀገር ሴት እወድሻለሁ። የምትቆጣውንም የምትሰደበውንም የምትሰድበውንም እብዷንም ጤነኛዋንም እወዳችኋለሁ። ምክንያቱም ችግራችሁ ችግሬ ነው። ችግራችሁ እኔ ጋ አለ፣ እረዳችኋለሁ። እንረዳዳ እስቲ። እንዴ እስከ መቼ ነው የምንሰዳደበው? እስከ መቼ ነው የስድብ መንደር የምንሆነው? እስከ መቼ ነው አንዷ አንዷ የምትጨክነው? እባክሽ ተረጂኝ ልረዳሽ። መልካም ቀን።